አሐተ ሰአልክዎ ለእግዚአብሔር ወኪያየ አኀሥሣ፣ እግዚአብሔር አንዲት ነገር ለመንኩት፣ እርሷንም እሻለሁ ለዘላለም በቤቱ እኖር ዘንድ የሚለውን የእግዚአብሔርን ቃል ሲተረጉሙ ምን ይላሉ? ቅኑት እንደ ገበሬ፣ ጽሙድ እንደ በሬ ሆኜ አንተን አገለግልህ ዘንድ ፍቀድልኝ ብሎ ነው ዳዊት እየጸለየ ያለው ይላል። ምን ማለት ነው? አሁን በሬን ብናየው በሬ በጣም ጠንካራ እንስሳ ነው። ብዙ ነገር መስራት የሚችል ጉልበተኛ ነው። ግን ገበሬው በሁለት ቀጫጭን ቀንበር መካከል አስገብቶ በጅራፍ እየገረፈ ሲነዳው ግን ምንም ሳይል እኔ ጉልበተኛ ነኝ፣ እንደው እኮ ትንሽ ቀና ብሎ እንዲህ ቢያደርጋት እኮ ይሰብራታል አለ ቀንበሩ። ግን እንደዛ አያደርግም። ጽሙድ ነው፣ በቃ የተጸመደ፣ በቃ የታዘዘ ነው። ገበሬ ደግሞ ቀና ነው። ምን ያደርጋል? ከዘሩ መካከል እንደው ዘር እንኳ ወደ ጎተራ ሲያስገባ ከዘሩ መካከል ጥሩውን ሲያገኝ እንደው ልብላው፣ እንደው ይህንን እስቲ ልቅመሰው አይደለም የሚለው፣ ይሄ ለዘር ይሆናል ብሎ ቋጥሮ ያስቀምጣል። ምንም ረሃብ ቢመጣ ችግር ቢመጣ አይ ከምሞት እችን ልብላት አይልም። ያችን ያስቀምጥና ክረምት ሰኔ ደርሶ መሬቱ ሲርስለት ያንን ያስቀመጠውን ዘር በእምነት ወስዶ እዛ ጭቃው መሬት ላይ ይጥለዋል። ለምን? እግዚአብሔር በኋላ አብዝቶ ይሰጠኛል ብሎ እግዚአብሔርን አምኖ ነው። እንደኛ ሳይንስ ከሕፃንነታችን ጀምረን ስንማር አንዷ ስትበቅል እንዲህ ትሆናለች፣ እንዲህ ታፈራለች የሚለው ሳይንስ ተነግሮት አይደለም ገበሬ፣ ግን በእምነት ነው የሚዘራው። ለእነዚህ ነው ያስተማራቸው። ዘሪ ዘሩን ሊዘራ ወጣ። ከቤቱ ንጹሕ ዘር ይዞ ወጣ። ዘሪው ግን ሲዘራ የሚዘራው አሁንም እኛ በምናውቀው ዘመናዊ መንገድ በመስመር በእንደዚህ አይደለም። እየበተነ ዘሩን በሬውን እየነዳ እየበተነ ነው የሚሄደው። እየበተነ ሲሄድ ግን ከዚህ ዘር መካከል በመንገድ ዳር የሚወድቅ አለ። ባልታረሰው ቦታ ላይ፣ ሰዎች በሚረማመዱበት ቦታ ላይ የሚወድቅ ዘር አለ። መንገድ ላይ ስለሆነ ለጊዜው ትንሽ ሊበቅል ይችላል፣ መሬቱ እርጥብ ስለሆነ። ነገር ግን በመንገድ የሚተላለፉ መንገደኞች ይረግጡታል። ከእርሻው በተለየ ደግሞ ከፈት ያለ ቦታ ስለሆነ የሰማይ ወፎች ይመለከቱታል። ስለዚህ ያንን መጥተው ይለቅሙታል። ሁለተኛው ደግሞ የሚበትነው ዘር በጭንጫ መሬት ላይ ድንጋያማ በሆነ ማረሻ በማያርሰው፣ በማይነካው፣ በማይገለብጠው ስፍራ ላይ ይቀመጥና ከዛች ቦታ ላይ የበቀለው ደግሞ ለጊዜው ይበቅላል። ከለላ ስለሚኖረው ወፎች አይለቅሙትም። ነገር ግን ወደ ስር ግን ሲገባ ስር ስለማይዝ ከተወሰነ ጊዜ በኋላ ይደርቃል። ፀሐይ ሲወጣ ይደርቃል። ሶስተኛው ዘር ደግሞ በለስላሳ ቦታ ላይ ነው የወደቀው፣ ይበቅላል። ነገር ግን ሾህ መሃል ይሆንና ሾህ ያለበት መሬት ላይ ይሆንና ሾሁ መጥቶ ያንቀዋል። አየር እንዳያገኝ ብርሃን እንዳያገኝ ስለሚከለክለው ከዛ በኋላ ዘሩ አያፈራም፣ በዛው ጠውልጎ ይቀራል ፍሬ። ሌላው ግን በለስላሳው ስፍራ በታረሰው በታረመው ቦታ ላይ የወደቀው ግን 30፣ 60፣ 100 ፍሬ ያፈራል እያለ ይህንን ትምህርት አምላካችን በሚያስተምርበት ሰዓት ሐዋርያቱ ቀረብ ብለው ጌታችን ያስተማርከውን ትምህርት ተርጉምልን አሉ። ምክንያቱም መጻሕፍት ሲጻፉ የተጻፉት በሚስጢር ነውና ሚስጢሩ ተተርጉሞ ሲነገር ነው ሕይወት የሚሆነውና። ስለዚህ ጌታችን ምን አላቸው? ለእናንተ የመንግሥተ ሰማያትን ሚስጢር ማወቅ ተሰጥቷችኋል። እናንተ የሚስጢር ተማሪዎች ናችሁ። የተነገረው ምን እንደሆነ እንድታውቁ ለራሳችሁ ብቻ ሳይሆን ለሌሎች የምትተርፉ ናችሁና ለእናንተ ሊገለጽላችሁ ሊተረጎምላችሁ ይገባል ብሎ ተረጎመላቸው። ሁላችንም እንደሰማነው የዛሬው ወንጌል ንባቡም ትርጓሜውም አንድ ላይ ነው የቀረበው። ምንድን ያለው ጌታችን? ዘሪ የተባለው ቃለ እግዚአብሔርን የሚዘራ ነው። ቃለ እግዚአብሔር ንጹሕ ዘር ነው። የቃለ እግዚአብሔር ዓላማው፣ የቃለ እግዚአብሔር ግቡ የሰዎችን ልቦና መለወጥ ነው። በሰዎች ልቦና ጽድቅ እንዲበቅል፣ ፍሬ እንዲያፈራ፣ መንፈሳዊ ፍሬ እንዲያፈራ ነው። ስለዚህ ቃሉ የእግዚአብሔር ቃል ነው። ዘር የተባለው የእግዚአብሔር ቃል ነው። በጭንጫ መንገድ ላይ ወደቀ የተባለው ቃሉን በማስተዋል የማይሰሙ፣ ለጊዜው ቃሉን ይሰማሉ፣ ይጸጸታሉ። ነገር ግን ወፍ የተባሉ አጋንንት መጥተው ከልቦናቸው የሚለቅሙ፣ በዚህ ዓለም ሐሳብ ተይዘው ቃሉን ወዲያው የሚዘነጉት ናቸው። በጭንጫው መሬት ላይ ወደቀ የተባለው ደግሞ ቃሉን የሚሰሙ፣ ለጊዜውም ቢሆን ትሩፋት መስራት የሚጀምሩ፣ በጎ ስራ መስራት የሚጀምሩ ናቸው። ነገር ግን ፀሐይ ሲወጣ እንደተባለው መከራ ሲመጣ፣ ፈተና ሲመጣ፣ ትንሽ ነገር በሕይወታቸው ሲያጋጥማቸው የቃሉን የተማሩትን ነገር ረስተው ጥለው የሚሄዱ ክርስቲያኖች ምሳሌ ነው። ዛሬ ሁላችንም እንደምናደርገው ማለት ነው። ቃሉን በመስማት፣ ቃሉን በመረዳት የእግዚአብሔር ቃል እውነት መሆኑን የማወቅ ችግር አይደለም ያለብን። በተለይ ወደ ሃይማኖት የመጣን፣ ወደ ቤተክርስቲያን የምንመጣ ሰዎች። ነገር ግን ትንሽ ፈተና ሲያጋጥም ግን፣ በአገልግሎት ላይ ትንሽ መከራ ሲያጋጥመን ግን ጥለነው የምንሄድ፣ ምን አጨቃጨቀኝ እኔ ለምን አልተወውም የምንል ሰዎች ማለት ነው። የዚህን ያህል እኔ ምን አንገላታኝ፣ እግዚአብሔር እንደሆነ አገኘዋለሁ፣ ለእግዚአብሔር ቤቴስ ሆኜ ባመሰግነው ምን ይለኛል እያልን እንደምንተወው ማለት ነው። ይሄ በፀሐይ መጠውለግ ይባላል። በመከራ በትንሽ ፈተና የሚጠወልጋል። ለምንድን ነው? መጀመሪያውኑ ጭንጫ ላይ ስለወደቀ፣ በደንብ ያልታረሰ፣ በቃለ እግዚአብሔር ባልታሸ ሕይወት፣ ልምምድ በሌለው ሕይወት የሚነገር ቃል ስሜታዊ ከመሆን ስለማያልፍ ማለት ነው። ሶስተኛው የተባለው በእሾህ መካከል ወደቀ የተባለው ክርስቲያኖች እንደው አባቶች፣ እናቶች፣ እህቶች፣ ወንድሞች እንደው ከይቅርታ ጋር ይሄኛው ይመስለኛል እኔ ብዙዎቻችንን የሚወክለው፣ ብዙዎቻችንን የሚወክለው። ምክንያቱም እንደው ብዙዎቻችን ስንታይ በአቅማችንም በየአቅማችን ፈተናም ሲገጥም እንደው ፈተናውን ተቋቁመን ቤተ ክርስቲያን ውስጥ ለመኖር፣ ለማገልገል፣ እግዚአብሔር ደጅ ለመገኘት እየሞከርን ነው። ቅድም አባታችን እንዳሉት ወቅቱም ሳይፈትነን ድካምም ሳይፈትነን ወደ ቤተ ክርስቲያን እኮ ማልዶ መምጣት መቻል እኮ ትልቅ እኮ ጸጋ ነው። እግዚአብሔር እኮ የሰጠን ጸጋ አለ ማለት ነው። መሬቷ እኮ ያቺ መሬት የታረሰች የተኮተኮተች ናት ማለት ነው። ትንሽም ቢሆን እግዚአብሔርን የመፈለግ ፍላጎት የመሻት ችግር የለብንም። መከራውን ቅድም እንዳልነው መከራ ቢመጣ ፈተና ቢመጣ ለመቋቋም እንሞክራለን። ነገር ግን ችግር የሚሆነው መቼ ነው? ያድግና የሕይወታችን ትንሽ ካደገ በኋላ ግን እሾህ ያንቀዋል። ይህች ዓለም እሾህ አሜኬላ የሚበቅልባት እንዲበቅልባት የተረገመች ዓለም ነው የምንኖርባት። ምንም እንኳን በኃጢአት ምክንያት የመጣው መርገም በመድኃኒታችን በኢየሱስ ክርስቶስ የቤዛነት ስራ ከዚህ ኃጢአት ከዚህ ከነበረብን መርገም የዳን ብንሆንም እቺ የምንኖርባት ምድር ግን በሰማያዊት ኢየሩሳሌም እስከምትተካ ድረስ፣ ወደ ሰማያዊት ኢየሩሳሌም ሄደን የመንግስቱ ወራሾች ሆነን ከቅዱሳኑ ጋር እግዚአብሔርን እስክናመሰግን ድረስ ግን የእሾህ ምድር ነው። ሾህ የተባለው በዚህ ዓለም የሚኖር ክብር ነው። ሰው ክብሩ እየጨመረ ሲሄድ፣ ሀብቱ እየጨመረ ሲሄድ፣ እውቀቱ እየጨመረ ሲሄድ፣ ያለው ጸጋ እየጨመረ ሲሄድ እግዚአብሔርን የበለጠ የሚያገለግል የበለጠ የሚያመሰግን ሊሆን ይገባዋል። እግዚአብሔር ገሚሱን ባለጸጋ ሌላውን ደግሞ ድሃ የሚያደርገው እግዚአብሔር በፍጥረቱ መካከል ስለሚለያይ አይደለም። ባለጠግነት አደራ መቀበል ነው። እኔ ከነዚህ ወገኖቼ ይልቅ፣ ከነዚህ ልጆቼ ይልቅ ለአንተ ይሄንን አብዝቼ ሰጥቼሃለሁ። ይሄንን የምሰጥህ አንተ ታማኝ ስለሆንክ፣ የተሻልክ ስለሆንክ፣ ለሌላው ቢርበው ቆርሰህ ስለምታበላው፣ ቢታረዝ ቀደህ ስለምታለብሰው ነው የሰጠው ማለት ነው እንጂ እግዚአብሔር እኮ ሌላውን homeless አድርጎ ደጅ እኛን እየለመነን አሁን እዚህ ሀገር እውነት እንዴት እኮ እንደሚያሳዝን፣ እንደው እዚህ ሀገር እንደው ቤተ ክርስቲያን ሄጄ እንደው ለማኝ የሀገሬ ለማኝ አማረኝ የምንል እኮ ስንቶች አሉ። እውነት ነው። ግን በየመንገዱ የሚለምኑ እነዚህን የመሳሰሉ ሰዎች መንገድ ዳር ቆመው የሚለምኑ እኮ ስንት አሉ አይደል? አዝነንላቸው እናውቃለን? እንደውም እኮ የምንለው በጣም የሚገርመኝ የእኛ ማህበረሰብ አይ እነዚህ drug ውስጥ ገብተው ነው፣ እንዲህ ሆነው ነው፣ እንዲህ ሆነው ነው እኮ እንላለን። እኛ የሰው ሀገር መጥተን የዚህ ሀገር ሰዎች እኛን ሲለምኑን አጨካከናችንን ይሁን አጨካከናችን እነሱን ድሃ አድርገን እኛ ባለጸጎች ሆነን እየተጸየፍናቸው ስናል። ባለጠግነት ጸጋ ነው። ራሱ እግዚአብሔር የሰጠን ጸጋ ነው። ይህንን ጸጋ ልንጠቀምበት ያስፈልጋል። ብዙዎቻችን ግን ትንሽ ካለን እግዚአብሔርን እየረሳን እንሄዳለን። ምክንያቱም ስናስበው እግዚአብሔር ምን ያደርግልናል? ብንታመም ጥሩ ኢንሹራንስ አለ፣ የፈለግነውን የምንታከምበት። ቤታችን ቢቃጠል ቤታችን ኢንሹራንስ አለ። መኪናችን ቢገለበጥ መኪናችን ኢንሹራንስ አለው። ምን ኢንሹራንስ የሌለው ነገር አለ እዚህ ሀገር? ለማንኛውም ነገር ቤታችን ብርጭቆም ገዝተን እኮ ኢንሹራንስ መግዛት እንችላለን። እዚህ ሀገር ለብርጭቋችንም ቢሰበር ኢንሹራንስ አለ፣ መግዛት እንችላለን። ለሁሉ ነገር አለ እና ምን ያደርግልናል የሚያሰኝ ህይወት ውስጥ እንገባለን። እሾህ ማለት ነው። እሾህ ክብር፣ ጸጋ፣ ሀብት እግዚአብሔር በሰጠን ነገር ከእግዚአብሔር መራቅ። ምነው እግዚአብሔር ዘላለም ድሃ አድርጎ አኑሮ፣ ለማኝ አድርጎ በቤቱ አኑሮ ለመንግስቱ ባበቃ። እንዲህ ሆነን ኖረ መንግስተ ሰማያትን ከምናጣ፣ ሰማያዊ ክብርን ከምናጣ። የዚህ ዓለም ባለጠግነት የሚያልፍ ከንቱ ነው፣ ከንቱ ነው። ስለዚህ ይሄ ነው ሾህ የተባለው፣ የሚያንቅ ሾህ የተባለው ይሄ ነው። ሌላው ሾህ ደግሞ በስልጣን ከፍ ከፍ ማለት ነው። በስልጣን ከፍ ከፍ ስንል ከሌላው የተሻለ መስለን ራሳችንን ማሰብ ስንጀምር ይሄ እሾህ ሆኖ ያንቀናል። ዛሬ ሌላው ሰው ተቀምጦ ሌላው ደግሞ ቆሞ ቃለ እግዚአብሔርን ስለተማረ የተለየ ነገር የሚመስለው፣ ቃለ እግዚአብሔርን ከእኛ ቀድመው የሚያውቁ ሰዎች ለእኛ ነግረውናል። ከእኛ ቀድመው ለማያውቁ ሰዎች እኛ እንነግራለን። ምንም አዲስ ነገር የለውም እኮ ስናይ። እንደው ሊቃውንትም ብንሆን የቤተ ክርስቲያንን ትምህርት እንደው ጠንቅቀው የሚያውቁትን አባቶቻችንን ብንመለከት እነሱ ቃለ እግዚአብሔር ሕይወታቸው ውስጥ ስለገባ ሊቃውንቱ የሚያውቁት ሰዎች፣ የቤተ ክርስቲያን ትምህርት በሚገባ የተማሩት ማስተማር የሚችሉት ሰዎች የምናያቸው ሁልጊዜም አናውቅም ሲሉ፣ ሁልጊዜ ትሁት ሲሆኑ ነው። ምክንያቱም ስለሚያውቁት እኮ ነው። በሾሁ መታረቅ ስለማይፈልጉ። እኛ ግን ትንሽ ያላት እረፍት የላት ነው ያሉት አባቶቻችን። ትንሽ ያላት እረፍት የላት ይባላል። እና ገና ምንም ሳይኖረን ትንሽ ስልጣን ቢሰጠን ግን በጣም እናስቸግራለን። በዚህ ዓለም ላይ የማስተዳደር ስልጣን የተሰጣቸው ሰዎች አሉ። ሰዎችን እንዲመሩ፣ ወገኖቻቸውን እንዲመሩ ባለስልጣናት እግዚአብሔር ያደረጋቸው ሰዎች አሉ። እነዚህ ሰዎች ከማንም ስለሚበልጡ፣ ከማንም የተሻሉ ስለሆኑ፣ ማንም ደግሞ የተሻለ ስለሚያስቡ አይደለም። እግዚአብሔር ይህንን የሰጣቸው ለሌላው እንዲያገለግሉ ነው።
ይሄንን ግን ረስተው ሁሉን ሰው የበለጡ የሚመስላቸው ሰዎች ሾሁ እያነቃቸው ከእግዚአብሔር ቃል እየራቁ ይሄዳሉ። ፍሬ አያፈሩ፣ ሾሁ አንቆ የሚያስቀራቸው ማለት ነው። በስተመጨረሻ በለስላሳ መሬት ላይ የወደቀ 30፣ 60፣ 100 ፍሬ ያፈሩ የሚባሉ የአባቶቻችን የቅዱሳኑ ሕይወት ነው። ሰሞኑን አሁን ስናስባቸው ስንዘክራቸው እንደነበሩት አባቶቻችን እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጳውሎስ፣ እንደነ ቅዱስ ታዴዎስ ያሉ፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ አቡነ ተክለ ሃይማኖት ያሉ ደጋግ አባቶቻችን፣ እነዚህ አባቶች 30፣ 60፣ 100 ፍሬ ያፈሩ፣ ክርስትናን በሕይወት በመኖር ብቻ ሳይሆን በደም የመሰከሩ፣ ፈተና ቢመጣ ፈተናው ሳይበግራቸው እግዚአብሔርን አገልግለው ለክብር የበቁት ቅዱሳን ነው ባለ 30፣ ባለ 60፣ ባለ 100 ፍሬ የምንላቸው። ቤተ ክርስቲያን ያፈራቻቸው ብዙ ቅዱሳን አሏት። እንደዚህ አይነት ባለ ብዙ ፍሬዎች፣ ከፍሬያቸው የሚያድሉ፣ ለእኛም የሚተርፉ፣ ሕይወታችን ትሩፋት የሚሆነን፣ እነሱን ማዘከር፣ እነሱን ማሰብ፣ በእነሱ ስም መጸለይ እንኳን በበረከት ላይ በረከት የሚያሰጥ፣ በረከት የተረፈላቸው ብዙ አባቶች አሉ። እነዚህ ናቸው ብዙ አፈሩ የተባሉት ወገኖች። እኛ እስቲ ከየትኛው ወገን የሚለው እናስብ። ከየትኛው ወገን? ቃሉን በመስማት በቤተ ክርስቲያን በመገኘት ሁላችንም ይኸው በቤቱ ተገኝተን ቃሉን እየተማርን ያለ ነው። እንደው ሌላውን እንተወውና ቅድም እንዳልነው እቺ እሾኋን እስቲ መንቀል እንሞክር። ይሄን የእሾህ ሕይወት እስቲ እንተወው። እኛ አለን የምንለውን ነገር በሙሉ እንተውና እግዚአብሔር የሚለንን ብቻ እንስማ። እግዚአብሔር የሚለንን ብቻ እንስማ። እኛ ምንም የለንም ብለን ማሰብ እኮ ብንጀምር ነገ እያንዳንዳችን ይዘን የመጣነውን እግዚአብሔር የሰጠንን ያንን አካል ለዛው እግዚአብሔር ካለልን እቺን የያዝናትን አካል እንኳን እኮ ይዞ ወደ መቃብር መውረድ እኮ እንደማይቻል ታውቃላችሁ። እቺም አካል እኮ በበሽታ አልቃ ተጨማዳ ኮስማ አብዛኛዎቻችን እኮ እልፈታችን ላይ ስንደርስ እኮ የሕፃንነት ክብደታችን ደረጃ እኮ የምንደርስ ሰዎች አሉ። ከማለፋችን እንደዛ ሆነ እንጣላለን። በዚህ ደግሞ ቢያበቃ እኮ ጥሩ ነበር። የሰው ተፈጥሮ እንደው እንዲሁ ተጥለን በቃ አረፍኩ ተገላገልኩ። ሌላ ደግሞ መከራ አለ። ሌላ ደግሞ አደባባይ ሄደን ገና እንቆማለን። ቃለ እግዚአብሔር የሚነግረን ይሄንን ነው እና እግዚአብሔር ፊት ቆመን ያኔ ምንድን ነው የምንናገረው? ምን ሆኜ ነው ቃሉ እኔ ውስጥ አላፈራም የምንለው? እነ አባ እከሌ ናቸው፣ እነ ቄስ እከሌ ናቸው፣ እነ ዲያቆን እከሌ ናቸው። ምክንያቶቻችን የተቆጡ ያሳዘኑ ናቸው። ምንድን ነው? ምን ብለን ሊሆን የምንመሰክረው? እግዚአብሔር ፊት ስንቆም ይሄንን ነው ልናስብ የሚገባና የእግዚአብሔር ቃል ፍሬ እንዲያፈራ ነው የተሰበሰብነው ወገኖች። እኛ ፍሬ ብናፈራ ፍሬያችን ለወገኖቻችን ይተርፋል፣ ለልጆቻችን ይተርፋል፣ ለቤተሰቦቻችን ይተርፋል። በጎ ስራ የሚሰሩ አባቶች የሚያፈሯቸው ልጆች የሚያፈሯቸው ቤተሰቦች እንኳን ይባረካሉ። ይህን እኮ በምድር እንኳን ነው። ስለዚህ እንደዚህ አይነት ሕይወት እንዲኖረን ነውና ዘሪው ሊዘራ ወጣ። የእግዚአብሔር ቃል ሁልጊዜም ይዘራብናል ወገኖቼ። እንደ የተዘራብን ቃል እንዲያፈራ ፍሬ እንዲያፈራ እድል እንስጥ እስቲ። ራሳችንን ከትዕቢት፣ ከመታጀብ፣ ከክፉ ሀሳብ፣ ከክፉ ምኞት እንጠብቅ። ይህንን የምናደርግ ከሆነ የእግዚአብሔር ቃል ሁልጊዜም በሕይወታችን ውስጥ ፍሬ እያፈራ ይሄዳል እና እግዚአብሔር አምላካችን ቃሉን ሰምተን 30፣ 60፣ 100 ፍሬ እንድናፈራ የእግዚአብሔር አምላካችን ቸርነት፣ የወላዲተ አምላክ አማላጅነት፣ የሊቀ መላእክት ቅዱስ ገብርኤል ተራዳኢነት አይለየን።